አብይ አህመድ በቀጣይ ቀናት በጎጃም አሊያም በጎንደር ቀጠና እዘምታለሁ ማለታቸው ተሰማ። ለጎጃምና ለጎንደር ቀጠና ተጨማሪ ሄሊኮፕተርና ድሮን ፍቀድልን በሚል በግል ጀኔራሎቹ የተጠየቁት አብይ አህመድ ፋኖ ከቡሬ ከተማ 30 ኪሎ ሜትር ርቀት ብላችሁ ነበር፣ ግን የሆነው እንደዛ አይደለም ማለታቸውን ከምንጮቼ ሰምቻለሁ ሲል ኢትዮ 251 ሚዲያ ዘግቧል። ዘገባው አክሎም አብይ አህመድ በቀጣይ ቀናት በጎጃም ቀጠና ወይም በጎንደር ቀጠና በድብቅ ውጊያ እመራለሁ፣ እዘምታለሁ ማለታቸውን አስፍረዋል። መስከረም 22 ቀን 2017 ዓ.ም በአዲስ አበባ ላይ በምክትል ደህንነቱ አቶ ሲሳይ ቶላ መሪነት የከፍተኛ ደህንነት መኖሪያ ቤቶች ብርበራ መካሄዱን በዘገባው ተመላክቷል። በተጨማሪም አቶ ሲሳይ ቶላ በስውር የአማራ ተወላጅ የሆኑትን የአማራ ደህንነቶች ማህበር በሚል አዋቅሯል። የዚህ ማህበር ዋና ዓላማው ለፋኖና ለፋኖ ደጋፊ ሚዲያዎች መረጃ የሚያደርሱ የአማራ ተወላጅ የደህንነት አባላትን ማጥመጃና መምቻ እንደሆነ ተገልጿል። አዲስ አበባ ላይ በሚከበረው የኢሬቻ በዓል ጉዳይ የአዲስ አበባ ሕዝብ እንደ ወትሮው በመልካም አልተመለከተውም። እንደውም በተቃራኒው የባህል ወረራ ወይም ባህልን በግድ ተቀበሉኝ ይመስላል የሚል እይታ በአገዛዙ ዘንድ ፈጥሯል ሲል ያትታል የኢትዮ 251 ዘገባ። በተያያዘ ዜና በአዲስ አበባ ሁሉም ጎዳናዎች በሞንታርቦ ኦሮምኛ ዘፈን እንዲከፈት የታዘዘ ሲሆን በሞንታርቦ የሚከፈተው ሙዚቃ በሃይማኖት ተቋማት አጠገብ በሰፊው እንደሚከፈትም መታዘዙ ተሰምቷል። በጎጃም እየተካሄደ ባለው ተጋድሎ ፋኖ ዋና ከተሞችን እየተቆጣጠረ ነው። ትናንት መስከረም 23 2017 ዓ.ም የጎጃምና የወሎ ምድር ከባድ ተጋድሎ ሲያስተናግዱ ውለዋል። ተጋድሎን በሚመለከት በአርበኛ ዘመነ ካሴ የሚመራው የአማራ ፋኖ በጎጃምና በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ የግንባር መረጃዎችን ለሮሃ አድርሰዋል። በሁለቱ ግዛቶች የአገዛዙ ጦር እንደ ሾላ የረገፈባቸው፣ ጓዝና አስከሬኑን መሰብሰብ ሳይችል የሸሸባቸው ታላላቅ ጀብዶች ተስተናግደዋል። የአማራ ፋኖ በጎጃም የዘመቻ መምሪያ ኃላፊ ፋኖ አበበ ሰውመሆን የትናንቱን የውጊያ ውሎ በሚመለከት ለሮሃ በሰጠው ማብራሪያ በራስ ቢትወደድ መንገሻ አቲከም ክፍለ ጦር 3 ሞርተር፣ 1 ዲሽቃ፣ 53 ክላሽ፣ 51 የጠላት የሰው ኃይል በምርኮ ተገኝቷል ብሏል። አንድ ሻለቃ አዛዥ ከ11 ወታደሮቹ ጋር እጅ ሰጥቷል። አንድ ወታደራዊ ኮንቮይ ተቃጥሏል። እንዲሁም 200 የአገዛዙ ወታደር ሞቶ 119 ቁስለኛ ሆኗል ሲል ያክሏል። ሮሃ ዛሬ ሌሊቱን በደረሳት መረጃ መሰረት ደግሞ አብዛኛው ቡሬ፣ ቁጭ፣ ጅጋና ማንኩሳ ከተሞች ደግሞ ሙሉ በሙሉ በፋኖ ቁጥጥር ስር ውለዋል። የዞኑ መናገሻ ፍኖተ ሰላም ከተማም ትናንት ማምሻውን ድረስ በተካሄደው እልህ አስጨራሽ ውጊያ ሙሉ በሙሉ በፋኖ ቁጥጥር ስር ገብታለች። ዛሬ ማለዳም የፋኖ ኃይሎች በከተማው አስተዳደር ቢሮና ፖሊስ ጣቢያዎች ፍተሻዎችን ሲያደርጉ ውለዋል። ፋኖን አጠፋለሁ በሚል የመጨረሻ ዘመቻ ያወጀው የአገዛዙ ኃይል የመጨረሻ መቀበሪያው ላይ ደርሷል። ደጋዳሞት የነበረው የብልጽግና ኃይል ድጋፍ ለመስጠት ከፈረስ ቤት ወደ ፍኖተ ሰላም ሲንቀሳቀስ በደጋዳሞት ብርጌድ ባለበት እንዲቆም ተገዷል። ቀኝጌታ ዮፍታሔ ንጉሴ ክፍለ ጦር ኢንጂነር ክበር ተመስገን ብርጌድ ደንበጫ ከተማ ገብቶ አራት የአብይ ተላላኪ አድማ ብተና አፍኖ ወስዷል። ጎጃም ሙሉ በሙሉ መንገድ ዝግ ሲሆን አባይ ድልድይ አካባቢ መመሪያ ለመተላለፍ የሞከሩ ተሽከርካሪዎች ላይ እርምጃ ተወስዷል። ቤተ ክርስቲያኗ በአዲስ አበባ ሀገረ ስብከት ያስተዋልኩትን ሙስና እንዳላጣራ እንቅፋት የሚፈጥሩ አካላት አሉ ስትል ገለጸች። በአዲስ አበባ ሀገረ ስብከት የሚስተዋለውን የሙስናና ብልሹ አሰራር በዝርዝር በማጥናት የመፍትሄ ሀሳብ እንዲያቀርብ በጠቅላይ ቤተ ክህነት ጽሕፈት ቤት የተቋቋመው አጥኚ ኮሚቴ ከአቡነ ማትያስና ከአቡነ አብርሃም ጋር በመሆን ሪፖርት አቅርቧል። ኮሚቴው በአዲስ አበባ ሀገረ ስብከት የሚስተዋለው የመልካም አስተዳደር ችግር ከውስጥ አልፎ በአደባባይ መነጋገሪያ በመሆኑ በጥናት ላይ በተመሰረተ አግባብ ተቋማዊ ለውጥ ማምጣት የሚያስችልና የቤተ ክርስቲያኗን ክብር በሚመጥን መልኩ እንዲደራጅ የሚያደርግ የመፍትሄ ሀሳብ ለማቅረብ የሚያስችለውን እቅድ በማውጣት ወደ ተግባር መግባቱን ገልጿል። ብፁዕ ወቅዱስ አቡነ ማትያስ በበኩላቸው ምዕመናን ገንዘባቸውን የሚሰጡት ለሃይማኖት ማስፋፊያ እንጂ ለዘረፋ አይደለም ያሉ ሲሆን ስለሆነም ሕግና ስርዓትን አክብራችሁ በእውነተኝነት ለቤተ ክርስቲያን ለእግዚአብሔርና ለራሳችሁ ሁላችሁ ሳታፍሩና ሳትፈሩ ስራችሁን ስሩ፣ ስራው ታማኝነት ይፈልጋል ብለዋል። ከብፁዕ ጠቅላይ ስራ አስኪያጅ ጋር ሆናችሁ በጋራ ስሩ ያሉት ቅዱስ ፓትርያርኩ ጠንከር ያለ መድኃኒት ሊሆን የሚችል ጥናት ከመፍትሄ ሀሳብ ጭምር እንደምታቀርቡ እምነቴ የጸና ነው ያሉ ሲሆን አያይዘውም የተላካችሁበት ስራ ያለ ውጤት የሚቀር መሆን የለበትም ሲሉ ገልጸዋል። በዚህ የጥናት ሂደትም ትኩረት የሚደረግባቸው የመጀመሪያው በሀገረ ስብከቱ የበጀት ዓመቱ ዓመታዊ እቅድና ሪፖርት ከገንዘብ ኃይል ቅጽ ጋር ሲሆን የአስተዳዳሪዎች ዝውውር ዶክመንት ሌላኛው ጉዳይ ነው። የሰው ኃይል ቅጥር፣ ዝውውር፣ እድገትና ስንብት፣ የሀገረ ስብከትና የክፍለ ከተሞች የፋይናንስ ሪፖርት እንዲሁም ከዚሁ ጋር ተያያዥነት ያላቸው ሰነዶችን ማግኘት የሚሉት ትኩረት ተደርጎባቸው እንዲጣሩ በአስተዳደር ጉባኤው በኩል ወስኗል። ይሁን እንጂ ይህ የማጣራት ስራው ትኩረት የሆነው ባለ አምስት ነጥብ የትኩረት አቅጣጫ በቀጥታ የሚመለከታቸው የሀገረ ስብከቱ ባለስልጣናት የጥናት አቅጣጫ ወደ አድባራትና ገዳማት የተነጣጠረና በአጥቢያ የሚገኙ የስራ ኃላፊዎችን የግል የባንክ ሂሳባቸውን እስከ ማስመርመር የሚደርስ አደገኛ አካሄድ በጠቅላይ ቤተ ክህነቱ እየተካሄደ በማስመሰል ደጋፊ ለማሰባሰብና አቅጣጫ ለማስቀየር በመጣር ላይ እንደሚገኙ ደርሼበታለሁ ብላለች ቤተ ክርስቲያኗ። ይህን ፍጹም ሐሰትና መሰረተ ቢስ አሉባልታ በመንዛት የማጣራት ሂደቱን ለማወክ የሚጥሩ ወገኖች አሉ ያለው ጠቅላይ ቤተ ክህነቱ የማንም ሰው የሂሳብ ደብተር ከፍርድ ቤት ትዕዛዝ ውጪ ሊመረመር እንደማይችል ሊታወቅ ይገባል ብለዋል። ስለሆነም አጣሪ ኮሚቴው ትኩረት ሰጥቶ የማጣራት ስራውን የሚሰራው በአዲስ አበባ ሀገረ ስብከትና በጠቅላይ ቤተ ክህነት አሰራርና አሰራሩን ተከትሎ በተፈጠሩት የመልካም አስተዳደር ችግሮች ላይ ብቻ ነው ሲልም አብራርተዋል።